Beenkunni buqqifaana, beenkunni buqqifaana.
Gurguddaan keessa yaa'e xixinnaa guddifannaa. Shinooyaa shinooye shinooyaa shinooye shinooyaa shinooye qaameerra masqalooye። ከሰላሌ ባህል፣ ከተወለድኩበት ሀገር ባህል፣ ከጀልዱ የሚባል አገር ባህል ከሶስት ሀገር ነው የወሰድኩት ይሄንን ቃሜ ማለት ነው። እና ሁሉም የተለያየ ዜማ አለው። በየሀገሩ የተለያየ ዜማ አለው። እኔም ጫፍ ጫፉን ነክቼ ሰርቻለሁ።
ሽኖዬ ማለት እንግዲህ በኦሮሞ ማህበረሰብ ዘንድ ወጣት ልጃገረዶች ወጥቶ የሚያከብሩት የአደባባይ ጨዋታ ነው።
መጀመሪያ ሴቶች የሚገናኙ እንግዲህ በአማርኛ እንቁጣጣሽ ይባላል፣ በእኛ ደግሞ ሺኖዬ ወይ ቃሜ ይባላል። ኦሮሚያ እንግዲህ ክልሉ በጣም ሰፊም ስለሆነ በየቦታ የራሱ ስም አለው። ወደ ሰላሌ አሴሳ ይባላል፣ ወደ ቢሾፍቱ ሺኖዬ ይባላል፣ በአምቦ አካባቢ ደግሞ ቃሜ ይባላል። በየሸዋ መስመር የተለያየ ስም አለው ማለት ነው።
ሽኖዬ የሚል የግጥም አለው። ልጃገረዶቹ ወጥቶ አደባባይ ላይ በሚያከብሩበት ዘንድ ጊዜ ሽኖዬ ያ ሽኖዬ ቃሜ ያ መስቀሎዬ ብሎ ነው የሚያከብሩት። ይሄ ሽኖዬ የዘፈኑ ውስጥ ያለ ግጥም ነው ማለት ነው። በዛ ነው ሽኖዬ ተብሎ የሚጠራው።
መጀመሪያ ሴቶች የሚገናኙበት ነው። አዲስ አመት ነው። አዲስ አመት እኛም ትምህርት ቤት ዘግተን መጀመሪያ የምንገናኝበትን በሽኖዬ ነው። እንቁጣጣሽ ቤተሰብ ጋር የምንሄድበት፣ ሰው የምንጠይቅበት፣ አዳዲስ ልብስ ለብሰን ጓደኞቻችን ሙሉ ቀን አብረን free ሆነን የምንሰራበትና የምንገናኝበት፣ ከብሩ ይልቅ ደግሞ ቤተሰብን ጓደኛሽን የምታገኚ፣ በአመት ደግሞ ክረምት ወጥተሽ ወደ በጋ የምትሄጂበት እንትን ነው።
እንግዲህ በባህሉ መሰረት የሚከወነው ለአዲስ አመት መቀበያ ነው። ያም ማለት መስከረም 1 ነው ሴቶቹ አደባባይ ላይ ወጥቶ የሚጨፍሩት። ከመስከረም 1 በፊት ግን የሚከወኑ ክዋኔዎች አሉ። ለምሳሌ ጳጉሜ 5 ወይም ጳጉሜ 6 ወጣት ልጃገረዶች ከያሉበት ቦታ ይጠራሩና ቁኒ ነቀላ ይሄዳሉ ማለት ነው። በአማርኛ እንግጫ የሚባለው ማለት ነው።
ያሽኖ ያሽኖ የቃሜ ፈንሲር ቡሃዌ አያኒ ወጋሃራ ኩኖ ዱፌናና።
ረዣዥም ሳሮች አሉ፣ እንደ አበባ አይነት ነገር ያላቸው ሳሮች።
ማታውኑ ነቅለሽ ልብስሽን አዘጋጅተሽ በ12 ሰዓት ላይ ነው የምትገናኝ፣ አንድ ቦታ ተሰብስበሽ ማለት ነው፣ ተቀጣጥረሽ ከጓደኞችሽ ጋር።
ከቁኒ ነቀላ በኋላ ደግሞ ማምሻውን ጎረቤት ላይ ያሉ ልጆች ይገናኙና የእንሾሽላ አሰራ ፕሮግራም አለ ማለት ነው። እና እንሶሽላ ያስራሉ ማታውን። በሶስተኛው ቀን ማለትም እንግዲህ መስከረም 1 ላይ ከየአካባቢው ተጠራርተው ይሄንን አዲስ አመት ለመቀበል ተያይዞ ወጣት ልጃገረዶች ሌላ ጊዜ ማይሻገሩትን ወንዝ ተሻግረው ከሰፈራቸው ርቆ ሄዶ ይሄንን ባህላዊ ጨዋታ ብዙ እንደየአካባቢው ዜማው፣ ግጥሙ፣ ክዋኔው እንደየአካባቢው ይለያያልና ካሉበት ተሰባስቦ በየቤቱ የሄዱ ይሄንን በተለመደው መሰረት ይሄን ግጥምና ዜማውን እንትን እያሉ ይጫወታሉ።
ሽኖዬ በቃ ያላገባ ሰው፣ ገና ትዳር ያልያዘ በ10 አመት ጀምረሽ ነው ምሰሪ።
ከጋብቻ በኋላ አንዷን አመት በረኔ ይባላልና አግብታ በአመቱ አንድ እድል አላት ማለት ነው። እንደ ቀድሞውኑ ከወጣት ልጃገረዶቹ ጋር ለአንድ አመት ትሄዳለች ሴቷ።
ሴት ልጅ ሳታገባ በፊት መውጣት የለም። ግን ቃሜ ላይ ይገናኛሉ፣ ሽኖዬ ላይ ማለት ነው። ቃሜ ነው የሚባለው በእኛ አካባቢ፣ አጠቃላይ ደግሞ ሽኖዬ ነው የሚባለው። ሽኖዬ ላይ ነው ከ10 አመት ጀምሮ በቃ ገጠር ውስጥ ከወንዝ ተሻግሮ ቤተሰብ ጋር ነው የሚካሄደው። መጀመሪያ አባገዳ ሀደ ሲንቄ ቤት ነው የሚካሄደው። ከዛ በኋላ ደግሞ ያለ አካባቢ ጋር ነው የሚካሄደው ማለት ነው። በእኔ እድሜ በትምህርት ቤት ነበረና ትምህርት ቤት ስዘጋ ከጓደኞቼ ጋር የምገናኝበትን ሺኖዬ ነው። ለዛ ነው እኔ ሺኖዬ ላይ በጣም ትኩረት አድርጌ የሰራሁት ማለት ነው።
ሽኖዬ በሚከበርበት ጊዜ አደጀሌ ነው የሚሰሩት፣ ሴቶቹ አደጀሌ ነው የሚሰሩት። አደጀሌ የሚባለውንም የሚሰሩበት መንገድ ከኋላ ያለው ወደ ኋላ ነው የሚሰራው። ከፊት ለፊት ይሄ አደጀሌ ማለት እንደዚህ ይመጣና እንዲህ ይጠላለፋል ማለት ነው። አደጀሌው እንደዛ ነው የሚሰሩት። ልጃገረድ መሆናቸውን የሚገልጽ symbol ነው ማለት ነው። ይሄ ተጠላልፎ የታሰረ ነው ይሄ እንትናቸው ማለት ነው፣ አደጀሌ የሚባለው።
የጆሮ ጌጥ ልጥፍ ነው። በዛ ላይ እጅ ላይ ደግሞ ድሪ የሚባል እጅ ላይ የሚደረግ አለ። እሱንም ያላገባች ሴት ናት የምታረገው ማለት ነው ድሪው። መለባበሷ ይታያል። በጣም እንዴት እንደምትዘፍን ድምጿ ይታያል። ቄሮዎች ያዩዋታል ሩቅ ቆሞ ማለት ነው። ትመረጫለሽ። ለዛ ተጨንቀሽ ነው ያንን ልብስ ለብሰሽ የምትሄጂ።
እንግዲህ አሁን እንዳለው አይነት ሁለቱ አካላት ተገናኝቶ አይደለም እና ጋብቻ የሚፈጸመው በዛ ወቅት እዛ ጭፈራ ላይ ያያታል። በሚችለው ቀረብ ቀረብ ብሎም ለማውራት ይሞክራል። ለጋብቻ መተጫጨትም መተያየት እንደዛ አይነት ነገሮች የሚከወኑበት በዓል ነው።
ያሺኖ ያሺኖ የቃሜ ፈንሲር ቡሃዌ አያኒ ወጋሃራ ኩኖ ዱፌናና።
ግጥምና ዜማው እንደየአካባቢው ይለያያል። ሽኖዬ አሽኖዬ ቃሜ የመስቀሎዬ።
መጎርጎራ ጎዳዳ መጎርጎራ ጎዳዳ ሲፋ ኬኑ ያጊብቲ አያኑምቲ ዋጋድ መቆርቆራን ሲቢላ መቆርቆራን ሲቢላ ሲፋ ኬኑ ያጎብታ ኢልማ ሞርሚ ቢልቢላ ማለት እግዚአብሔር የዚህ አመት በዓል ይስጥሽ። ወንዱን ደግሞ ሙጫ ሞርሚ ቢልቢላ ማለት ወንድ ቆንጆ ወንድ ይስጥክ ልጅ ውለድ እንደማለት ነውና እንደዚህ ነው የሚመርቁት።
የያዙትን እንግጫ ከላዩ ላይ ቆንጥረው ቤት ላይ ወርውረው ይመርቃሉ። የሚመርቁበትም ምክንያት ለቀጣይ ዓመት ያድርሰን፣ አዲሱ ዓመት የሰላም የፍቅር ይሁንልን በማለት የቤቷን አባወራ ስለተቀበለቻቸው፣ እማወራ ስለተቀበሏቸው፣ ለሰጡትም ስጦታ ለሁሉም ነገር አመስግኖ ነው የሚወጡት ማለት ነው እና ምርቃት አለው።
የማያገባ ወንድም ገና ዘንድሮ የሚያገባ ከሆነ ለምን ቶሎ አታገባም ብላ ቃሜ ሴቶች ይዘፍኑለታል። ከብት ደግሞ የሚጠብቅ እረኛ ጋር ሲደርሱ ደግሞ ከብቶቹን እየመረቁ እረኛውን እየዘፈኑለት ነው የሚሄዱ። ትልቅ ሰው ጋር ሲመጡ ሽማግሌ እየዘፈኑ ሽማግሌን እያስደሰቱ ሰውን አያልፉም በቃ። እና ቃሜ ለዛ ነው ደስ የሚልሽ። ውሎሽ ራሱ እየተነፋፈቅሽ ትገናኛለሽ። በቃ ቅር እያለሽ ነው የምትለያይ።
ከማህበረሰቡ ያገኙትን እንደ ስጦታ የሰበሰቡትን ሳንቲም ደግሞ በጥሩ ሁኔታ በዓሉን ካከበሩ በኋላ ያገኙትን ሳንቲም ተካፍለው በዛ በሶስተኛው ቀን የበዓሉ ፍጻሜ ይሆናል ማለት ነው።
ይባላል። ለምን ያገባ ወንድ ጋር ይኬድና ዘንድሮ ካገባ ከሆነ ለሚመጣ አመት ደግሞ ምስት ወንድ ከወለደች ጌታዬ እልል በል ይባላል።
ወጣት ልጃገረዶቹ ተገናኝተው ሳንቲሙን በሚካፈሉበት final ይሄ የጨዋታውን ያለው ነገር በሚጨርሱበት ሰዓት ወንዶችም በባህል አልባሳት ተውቦ ሽመላቸውን ይዘው በሴቶቹ አካባቢ ላይ ቀርቦ አይቀመጡም። ከዙሪያው ቆመው ያያሉ ማለት ነው።
የዛሬ አመት እንደዚህ አይነት ነገር ወይ ልጅ አጥቻለሁ፣ የዛሬ አመት ልጅ ካገኘው ወይ ቅቤ ወይ ጎንፎ ወይ የሆነ የበዓል ምግቦች ይባላል። ብርም በግም ከዛ ሲደርስላቸው በቃ ልጅ ወልጃለሁ። አንዳንድ ቤት ወተት ይሰጥሻል፣ ቅቤ ትቀበያለሽ፣ ምግብ ትበያለሽ።
ከምግብ ባሻገር ደግሞ እንደ ስጦታ በየቤቱ ሳንቲም ይሰጣል ማለት ነው።
ያባቦ ዶሌ ካሜና ዛዘሮ ሀላልገያ ኪቾሌ ኪቾሌ ጀልሾል ናገንተያ ሚቾሌ ሚቾምኒ ኬኛሶል። ይሄ የሚባለው ዘንድሮ ያገባች ልጅ ስታገባ የቤተሰቦቿ ጋር ይኬድና አጣናት ጓደኛችን ብሎ ይዘፍናሉ።
ከማህበረሰቡ ያገኙትን እንደ ስጦታ የሰበሰቡትን ሳንቲም ደግሞ በጥሩ ሁኔታ በዓሉን ካከበሩ በኋላ ያገኙትን ሳንቲም ተካፍለው በዛ በሶስተኛው ቀን የበዓሉ ፍጻሜ ይሆናል ማለት ነው።
የኦሮሞ ባህል ቃሜ ብቻ አይደለም። እኔ አሁን ትልቅ ነኝና ከቃሜ በኋላ ደግሞ ለሴቶች አቴቴ የሚባል አለ፣ ሴቶች የሚገናኙበትና እንደ ስርነ ገዳ ወይ ሴራ የገዳ ሴራ ላይ ደግሞ ሴቶች መብታቸው ተከብሮ የሚገናኙበት ካገቡ በኋላ ደግሞ ተሰብስቦ 5 ቀን ወንድ እነሱ ጋር አይገባምና አቴቴ ይባላል። በዛ ሰበብ ይገናኛሉ። አሁን ደግሞ የሚቀጥለው እሱን እሰራለሁ።
ላለፉት 7 ዓመታት ጎቤና ሽኖዬን በፌስቲቫል መልክ፣ አሁን ደግሞ ከ3 ዓመት 4 ዓመት ወዲህ ደግሞ በካርኒቫል መልክ እያከበርን ነው። እንግዲህ አሁን ላይ በየጊዜው የተሳታፊውም ቁጥር እየበዛ አከዋወኑም እየደመቀ በጣም እዚህ አዲስ አበባ ላይም ኦሮሚያ ላይ ሸገር ዙሪያ በደንብ ነው እየተከበረ ያለው። ካለፉት ጊዜያት በደመቀ ሁኔታ ባማረ ውብ በሆነ ቅንጅት በደንብ ሊከበር ዝግጅት ላይ ነው ያለነው ማለት ነው።
መጀመሪያ ለኢትዮጵያ ሕዝብ ሁሉም እንኳን አዲስ ዓመት አደረሳችሁ እላለሁኝ። ቀጥሎ ደግሞ ለኛ ለሴቶች እንኳን ቃሜ ያደረሳቸው baga isiniin ga'ee baga guyyaa qaammeetiin geessanii baga bara haaraa geessanii barri kun bara badhaadhinaa bara gammachuu bara fayyaa akka isinii ta'u abdiin qaba።
ለመላው ለኢትዮጵያ ሕዝብ እንኳን ለጎቤና ሽኖዬ የዓመታዊ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር የጤና ይሁንልን ማለት ፈልጋለሁ።